ትክክል አለ። ይሄ ይሰበራል። ይህንን ወገብ ዛለው ነው የምንለው። ይሄ ምን በፍጹም ብአዴን ተመልሶ ከመጣ አለቀ። አይሆንም። አይቆይ ሁሉን አሸማቃችሁ ብአዴን ምናምን ብላችሁ አዲስ ፍጠር፣ አዲስ ውጣ ውጣ። ግንቦት ሰባት ምን አገባው? አሁን ጎንደር ላይ ትልቅ ችግር የፈጠረው የብአዴን በአገር ቤት፣ ብአዴን በውጭ ሌላ መልክ እየቀያየረ፣ ጾታ እየቀያየረ፣ ብአዴን በውጭ ገንዘቡ ደግሞ ቢዝነስ ሆነ። ዶላሩ ከእስራኤል የሚመጣ፣ ከአውሮፓ የሚሄድ፣ ከምን የሚሆን ቢዝነስ አድርገው ቁጭ አሉ። አሁን ይሄንኑ ስላየ ይሄ ማን ነው ሀብታሙ የሚጠራው አለ፣ አረጋ ከበደ እንኳን የጎንደሩ ሰብረነዋል፣ የጎንደር ምንም አያሰጋንም አለ። ጎንደር ቅማንት አድርገው ያደራጇቸዋሉ። ጎንደር ብልጽግና ያደራጃቸዋል፣ ራሱ ብአዴን ማለት ነው። ጎንደር ወልቃይት ጋያ ደመቀ ማነቆ ሆኖ ያዘዋለ። ጎንደር ጠላቱ ብዙ፣ ጎንደር ትልቅ ስራ የሚጠይቅ፣ ጎንደር ብዙ ጭቅጭቅ የሚፈልግ፣ የተማሩ የተባሉ፣ ፊደል የቆጠሩ የተባሉ፣ አሁን በአማራ ትግል ጸጥ ብሎ የጠፉ አድፍቶ የተቀመጡ አሉ፣ የማይናገሩ፣ ጊዜው ሲደርስ ብቅ ብለው ፌስቡክ ላይ እየጻፉ ምናምን ላይ እየጻፉ እኛ ጎንደሮች እኛ ምንትሶች የሚሉ። ስለዚህ እነዚህን ገብቶ መንገር ያስፈልጋል። ሰነዱን ለነዛ ምድር ላይ ላሉት መስጠት ያስፈልጋል፣ መስጠት ያስፈልጋል። ስለዚህ ተጠሩኝ እገባለሁ። እኔ ከገባው ደግሞ ቅጭ ቅጯን ነው፣ ነጭ ነጯን ነው፣ ነጭ ነጯን ነው። አይደለም እንዴ? አይደለም ወይ? ንገሩ። የእርቅ ዝም ብሎ የለም፣ ነግሬያቸዋለሁ። አሁን ባልና ሚስት ሲጣላ የሚያወራው ምንድን ነው? ሽሮ አልቆብኝ፣ በርበሬ አልቆ አይገዛልኝም፣ አስቤዛ አይሰጠኝም፣ ምናምን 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 አይሰጥም። በቃ ግን ያ የመኝታው ላይ ችግር አይናገሩትም፣ አይናገሩትም። ለሽማግሌ ይነገራል፣ አይነገርም። በቃ ስለዚህ ዋናውን መታረቂያ ወይ በጠበልም ወይ በሐኪምም ወይ በምክርም ሊፈወሱበት የሚችሉትን ነገር ደብቀው በሽሮና በርበሬ ተጣልተው አምሽቶ ይመጣል፣ ይጠጣል፣ ምንትሴ በሚል ይጣላሉ ማለት ይሄ ትክክል አለ። እርቁን አያሰምረው። ንግር ማድረግ ጸባችን ይሄ ነው። እሱማ መድኃኒት አለው። ይኸው ሐኪም፣ ይኸው ጠበል፣ ይኸው ዳማከሴ፣ ይኸው አሪቲ፣ በቃ እዛ ይስተካከላል ማለት ነው። በፋኖ ትግልም የአስቤዛ አይነት ንግግር መኖር የለበትም። በፋኖ ትግልም እውነቱን ተነጋግሮ የትግሉ እንቅፋት የሆነውን ነገር አድርጎ ገለል አድርጎ መቀጠል ማለት ይቻላል። ውጭ ያሉትም የሚረዱት ያለምንም ቅድመ ሁኔታ፣ ሱሬ precondition ይለዋል። ሱሬ እንትን ሲለይ ማለት ነው። ያለምንም ቅድመ ሁኔታ የነሱ ስራ ተለይቶ ገንዘብ መርዳት ከሆነ ገንዘብ መርዳት፣ ከዛስ ከምሬ ጋር አትነጋገር፣ ከእስክንድር ጋር አትነጋገር፣ ከመከታው ጋር አትነጋገር፣ ከደረጀ ጋር አትነጋገር፣ ከጋሽ መሳፍንት ጋር አትነጋገር። እንዲህ የሚል ፋኖ የፋኖ ወዳጅ ነኝ የሚል ጠላት ነው፣ ጠላት። እነዚህን ነገሮች መነጋገር፣ እነዚህን ነገሮች ማውጣት ያስፈልጋል። ስለዚህ ወደ ጎንደር እሄዳለሁ። ሰሞኑን አንድ ዙር ተገናኝተናል። ያላገኟቸው አሉ። ለነዛ ደግሞ ስልክ ተሰጥቶኛል። ገዳማውያን አሉበት፣ አባቶች አሉበት፣ ሼኮች አሉበት፣ ሙስሊም ክርስቲያኑ አለበት። እነዚህ ሰዎች ስራው ምንም አይደለም፣ መነጋገር፣ ማበጠር፣ መበጣጠር፣ ከዛ በኋላ እንክርዳዱን አንጓሎ መጣል፣ ከዛ ንጹህን ስንዴ ይዞ መቀጠል፣ አለቀ። ይኸው ነው። ሌላ ምንም ታሪክ የለውም። የእኔ ሽምግልና ስልጣን አይፈልግም። የእኔ ሽምግልና ገንዘብ አይፈልግም። የእኔ ሽምግልና ዝና አይፈልግም። እፈርዳለሁ ቁጭ ብዬ። እና ደግሞ ተንኮለኛው ይሸክከኛል። እዚህ ጋር የቀኝ ትከሻዬን ይሸክከኛል። ተንኮለኛው provoke ምንድን ነው ስሙ? እየተነኮሰ እየተነኮሰ የስብሰባውን አቅጣጫ ወዲያ ወዲህ የሚል፣ እንዳይታረቁ የሚፈልግ፣ ከዛ ሌላ ችግር እሱ ይታወቀኛል። እና እኔ አይታረቁ ይሆን ይጣሉ ይሆን አልልም። እዛው ነግረዋለሁ፣ እዛው አፈር ከድሜ ያበለዋለሁ፣ እዛው እርሙን ያወጣል፣ እዛው ይሄዳል ማለት ነው። አለቀ። ይሄ ነው። ስለዚህ አሁን ሰሞኑን ነግሬያቸዋለሁ። እነ ብሪጅስቶን ስሙ፣ እነ ሞጣ ስሙ፣ ሌሎቻችሁም የአማራ አክቲቪስቶች ስሙ፣ ርዕስ ያዙ። ርዕሱ ዘመድኩን ምን አገባው የሚል። እስኪ comment ኡን ክፈች፣ comment ኡን ክፈች። ዘበኛ ጥበቃ guard ክፈቱ። ርዕሱ ዘመድኩን በአማራ ፋኖ ትግል ምን አገባው የሚል ርዕሱ፣ የሐረር ቆቱ ነው ምን አገባው የሚል። በዚህ ርዕስ ላይ በደንብ ተነጋገሩ። የአማራን ትግል ሊጠልፍ ነው። እኔ በጣም ሰግቻለሁ። ይሄ አብይ ልኮት ዘመድኩን ምን ስለሆነ ነው? ፋኖቻችን ሊጠነቀቁ ይገባል በሚል ርዕስ ቀርጻችሁ ከፕሪንስተን ዩኒቨርሲቲ አንድ ዶክተር፣ ከኦክስፎርድ ዩኒቨርሲቲ አንድ ፕሮፌሰር፣ ሞጣ ቀራኒዮ ቤት ካሉ ብረታ ብረቶች አንድ ሁለት ብሪጅስቶንን አይነት እንደዛ አርጋችሁ ተነጋገሩበት። ይሄ በጣም ትልቅ ቢዝነስ ነው የሚሆናችሁ። በጣም ብዙ ትነጋገሩበታላችሁ። በጣም ብዙ ትራቀቁበታላችሁ እና እንትኑን አቅጣጫ እንዳይስትባችሁ frame እያደረጋችሁ ዘመድኩን ሸዋ ምን አገባውና ነው ዘመድኩን ከምር ለበሽተኛው ዓለም አይጠየቅም። አሁን የዮኒ ማኛ ቤት ይሄ ጥያቄ አይሰራም፣ አይሰራም። እና አንድ ቆቱ፣ አንድ የሐረር መራታ፣ አንድ የሐረር መራታ ዝም ብሎ ጎንደሮች እና ተሰብሰብ ቁጭ በል ምናምን ምናምን። እችንም የቤት ስራ ልስጣችሁ። አንደኛውን ፋኖ ሁሉም እየሰማ ትንሽ ተሳሳተና በቃል ነው ሲሳሳት ተንበርከክ አልኩት። እኔ ጀርመን ሆኜ እሱ ሸዋ ምድር ላይ ሆኖ ማለት ለሰማይ ለምድር የሚፈራ ይኸው ተንበርክክ ያለው አለ። ከዛስ የሆነ እንግዲህ እየተቀደድኩ ነው፣ እየተቀደድኩ ነው እየነገርኳችሁ። ከዛስ ተንበርክክ ያለው አለ። እገሌ አቤት አረጋግጥልኝ፣ የጻድቃኔዋን እመቤቴን ተንበርክኳል። እሺ ተነስ በለው፣ ተነስ ይቅርታ ጠይቅ። ስለ ቃል እኮ ነው፣ አንዲት ቃል። እሺ ይቅርታ ጠይቅ ያለው አለቀ። እንዳይ ቀጥል፣ እንቀጥል አሁን በፕሮግራማችን። እና ይሄንንም እንደ ርዕስ ያዙት። ምን አባቱ አገባውና ነው እሱ ፋኖዎችን የሚያንበረክከው? የእኛን ጀግኖች እኛን አንበሶች ምን አባቱ አገባውና ነው ብላችሁ ለመነጋገር ሞክሩ። ስለዚህ ይህንን ማድረግ እንሰብረዋለን፣ እንሰብረዋለን። ይሄን ሌላው ፋኖ ነን የምትሉ ፋኖ የሆናችሁ በረሃ ያላችሁ መንግስት ኔትወርክ ሲከፍት እናንተ data ችሁን ጥፍት ነው ማድረግ። Data ችሁን ጥፍት፣ መረጃ ካለ ቶሎ ቶሎ ለኛ መረጃውን ትልኩና አሁን ዛሬ የተደረገው ያ ነው። ባሳያችሁ ጉድ ነው የምታዩት። አቤት data የተከፈተ ቀን የምታዩት ጉድ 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 ነው የምታዩት። ልክ data እንደተከፈተ ቶሎ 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 ላክ ላክ አድርጋችሁ data ችሁን ዝግት ጥፍት ሲማችሁን ውጥት ማድረግ እንጂ አንዳንድ ፋኖ ነኝ የሚል ሰውዬ live ወጥቶ ቲክቶክ ላይ ፋኖ ገሌ ነኝ፣ የምስራቅ አማራ እንደዚህ፣ ጎጃም እንደዚህ፣ በእውነት ድል ላይ ነን ምናምን ላይ ቲክቶክ ላይ ይገባል። ቲክቶክ live የሚፈቀደው ቲክቶክ ቀጥታ የሚፈቀደው ለሸኔ ነው፣ ለኦነግ ሸኔ ነው። እና ፋኖዎች ይህን እንዲጠነቀቁ አድርጉ። ኢንተርኔት ተለቀቀ ሲባል መረጃ ላክ አድርጎ ጥፍት አድርጎ መጥፋት ነው እንጂ ቲክቶክ ከፍቶ እግዚአብሔር ያሳያችሁ። በቴሌያውም በፍርዬ ቲክቶክ እንደዚህ እንትናን አቀርብላችኋለሁ ምናምን። ይሄ ነው ድድብና፣ ይሄ ነው ድድብና፣ ይሄ ነው መስተካከል ያለበት። ይሄን በድፍረት ተናገሩ። አዎ ይሄን ነው በድፍረት መናገር። ናና ግደለኝ፣ ናና በድሮን ምታኝ። እሱ እኮ ቦታው ስለጠፋባቸው እኮ ነው። ቦታው ስላጡት እኮ ነው። ፋኖን የት ያግኘው? ፋኖ ሲገባ ጭድ ጭድ ስለሚያደርግ እስቲ data ልክፈትላቸውና ሲደዋወሉ ሰምቼ እዚህ ጋር እንትን ብዬ ይዤ ሄጄ እመታለሁ ነው የሚለው። ከዛ እጅሬ ደግሞ ቲክቶኩን አውጥቶ እዚህ ጋር ቁጭ አድርጎ እና እንደዚህ ነን፣ ትግል ላይ ነን፣ ያሸነፍን ነው ምናምን። ድድብና ነው ይሄ። ሞጣ ቀራኒዮ መሆን ነው ይሄ። ይሄ ሞጣ ቀራኒዮነት ነው። ይሄ ዮኒ ማኛነት ነው። በቃ በእውነት የጭንቅላት መቃወስ ዋነኛ ምልክቶች ሞጣ እንኳን ትንሽ እንትን አለው እንትንነት ነው። ይሄ እንደዚህ አይደረግም።
ይህን ማድረግ የሚችለው ማሰብ የማይችለው፣ ዝም ብሎ አፉ እንዳመጣለት የሚናገረው፣ ዛሬ እስላም ሆኖ ነገ ጴንጤ ሆኖ ከዛ ኦርቶዶክስ ሆኖ ከዛ ደግሞ አንዴ አማራ አንዴ ምናምን አንዴ ምናምን ሆኖ እንደ ዮኒ ማኛነት ነው። ይሄ እኮ አሁን ዮኒ ማኛነት ማለት የርኩሰት፣ የኢትዮጵያዊነትን የርኩሰት ማሳያ እኮ ነው። የርኩሰት ጥግ ዮኒ ማኛ የብልግና ባንዲራ ማለት ነው። የብልግና፣ የኢትዮጵያ የብልግና ባንዲራ፣ የሚውለበለብ ባንዲራ። ብልግና ምን አይነት ነው ሲባል ያውና የሚባል በእውነት ስሁት ትክክል አለ። የወራዳነት መለኪያ ማን ነው ሲባል ያው እዚህ ጋር ነከሌ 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 የሚባል፣ የተገለባባጭነት የክህደት መለኪያ ያው ነገሌ ነገሌ ነገሌ። ይሄ ባንዲራ የሆኑ ሰዎችም መሆን የለብን። እና እንግዲህ ስናገር አሁን ደግሞ እንግዲህ live ገብቶ ከሆነ አላውቅም እና ምንም ማድረግ አልችልም። ይበላኛል። እኔ አጠፋው እንዴ? እስቲ አጠፋው? እስቲ ምከሩኝ። እስቲ ትንሽ አንድ አጠፋው። ደሩ ዛረሩን ተዉት። ዩቲዩቡን ያስመዘገበው በራሱ የውሸት ስራ ልስራበት ልፎግርበት ብሎ ነው ያሰራው። ይኸው አለ፣ እየሰማኝ ነው። አበባም እየሰጠኝ ነው። አበባ ሰጠ እንዴ ደሩ? አልሰጠም። ደሩ ዛረሩ እኔን ሲሰድበኝ ካያችሁ መጀመሪያ አስፈቅዶኝ ነው። ይህን እወቁ። ደሩ ዛረሩ በፔጁ ላይ እኔን መስደብ ከጀመረ አስፈቅዶኝ ነው። መጀመሪያ ዘመዴ አቤት አቧከም ነጋ ነጋ ደህና ነህ? አዳ በቃ እንደዚህ ልገባልህ ነው፣ ግባ፣ ምን ቸገረኝ። እኔ ተሰድቤ ደሩ ገንዘብ ታገኘ ያካፍለኛል። አዲስ ታይምስ ዘመድኩን ሀብታሙ በሻ ነኝ። የያዝነው ቀጠሮ ምን አደረግከው አልክ። ውሸታም ስለሆንክ፣ ዋሾ ስለሆንክ፣ አምጭልኝ አምጭልኝ፣ እዛ ላይ አድርገው ልንገረው። ዋሾ ስለሆንክ፣ ከስምምነታችን ውጪ ስላደረግክ፣ ቀኑን ጠብቀን መነጋገር ስንችል ከዛ ወጥተህ አንተ ከዮኒ ማኛ ጋር በየቤቱ እየሄድክ ስላላዘንክ፣ አሜሪካ ተቀምጠ የማትሰለጥን ስለሆንክ፣ ከሚገባው ፊደል ከቆጠረ አይምሮ ካለው ቃላት አሳክቶ ከሚናገር ሰው ጋር ስለሆነ የምነጋገረው፣ ሀብታሙ በሻ ከሚባል በገባበት ቦታ ወጪቱን ሰብሮ ከሚነጋገር ጋር መደነቋቆር አልፈልግም፣ ማውራት አልፈልግም። እኔ ፊደል ከቆጠረ አስቦ ከሚናገር ሰው ጋር ነው የምነጋገረው ማለት ነው። እና ከደናቁርት ጋር አልነጋገርም። ከግንቦት ሰባት ትራፊ ጋር እስክንድር ስር ተጠልሎ እስክንድርን ከሚሰድብ ሰው ጋር፣ የሚያሰድብ ሰው ጋር አልነጋገርም። ይህን የወረወርኩልህን ቡጫቂ ቃል ይዘህ 2 ሳምንት ስራ እንድትሰራበት ነው የምነግርህ። እኔ ከወረደ ጋር አልወርድም። ቃልህን ጠብቀህ ወይ በቴዎድሮስ ቤት ወይ በእኔ ቤት እንነጋገራለን ተባብለን ነበር። ቴዲ አዋሳንም እኔንም ስለቦጨቃችሁ፣ ስላማችሁ፣ አቅማችሁን እዛ የቻላችሁትን አታችሁ ዋይ ዋይ ስላላችሁ ከእንደነዚህ አይነት ካልሰለጠነ፣ እዚህ አውሮፓ ውሻው ሰልጥኖ ድመት ሰልጥኖ እስከ ሶስተኛ ክፍል እየተማሩ ካካ እንኳን የሚሉት ቦታ መርጠው ሱቅ እየተላኩ ጃፓን፣ ቻይና የሰው ረዳት በሆኑበት ሀገር አንድ ትልቅ ሰው ያውም ኢትዮጵያዊ ነኝ አማራ ነኝ የሚል ሰው ደርዙን ስቶ ከዚህ ጋር አልነጋገርም። እኔ ቦታው ላይ እኔ በሌለውበት ከሚያማኝ ሰው ጋር አልነጋገርም እና አዲስ ታይምስ።